ሰላም ጤና ይስጥልኝ የእናት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ይህንን የመሰለ የሚያምር ቆንጆ ለስላሳ አይናማ እንጀራ ነው። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉ፣ comment፣ share በማድረግ ለሌሎቹ መጋገር እየፈለጉ ግን በአብሲት እምቢ ላላቸው ይጠቅማቸዋል ብዬ አስባለሁ። እኔ በጣም ብዙ ጊዜ እንጀራ ሞክሬ ሞክሬ በተለይ በአብሲት አልተሳካልኝም ማለት ነው። እንግዲህ በዚህ ዘዴ ለእኔ ጠቅሞኛል። ከብዙ ዓመት በላይ ተጠቅሜበታለሁ። እንደምትወዱት ተስፋ አደርጋለሁ። ብዙ እህቶቼ ብዙ ጥያቄ ጠይቃችሁኛል። እሱንም እየጋገርኩኝ እመልሳለሁ ማለት ነው እና እስከ ቪዲዮ መጨረሻ እዩት። መጨረሻ ላይ ደግሞ የእንጀራ እንዴት አድርገን እንደምናስቀምጥ ከ2 ቀን በኋላም እንጀራዬ እንዴት እንደሆነ አሳያችኋለሁ። ከዛ በተረፈ እንግዲህ ይሄ ቪዲዮ አዲስ ቪዲዮ አይደለም፣ ከዚህ በፊት ሰርቸዋለሁ። ያው ክላሲካሉ ገብቶበት ያው ብዙዎቻችሁ አልወደዳችሁትም። በ comment እንደነገራችሁኝ ድምፄ መስማት አልቻላችሁም። ያው ከድምፄ ይልቅ ክላሲካሉ በመብለጡ ማለት ነው እና ለእናንተ ደግሜ ሰርቸዋለሁ። ያያችሁትም የተሰማችሁም ካለ ያው አንድ አይነት ስለሆነ መጨረሻ ላይ ብቻ ነው የተለየው ማለት ነው። እንጀራ ሳስቀምጥ ያለው ነገር ብቻ ነው። የምጠቀመው ጤፍ በመጀመሪያ መስቀል ጤፍ ነው። የማዘውም ኦንላይን ነው። ኦንላይን ማዘዝ ከፈለጋችሁ link ኡን comment መጀመሪያ ላይ አስቀምጣለሁ። ከዛ ውጭ ደግሞ አበሻ store ካጠገባችሁ ካለ ከሱ መግዛት ይቻላል ማለት ነው። ዋጋው ይቀንሳል። የኦንላይን ትንሽ ዋጋው ይጨምራል ማለት ነው። አሁን ለማብካት 9 ኩባያ የጤፍ ዱቄት ተጠቅሜያለሁ። ከፈለጋችሁ ጥቁሩም መጠቀም ትችላላችሁ። ምንም ችግር የለውም የጤፉ ልዩነት። መንፋታችን ደግሞ ትልቁ ሚስጥር ያው ወንፊቱ ሲነፋ አየር ስለሚገባበት ዶቄቱ እና ቆንጆ እንጀራ አይናማ ይሆናል ተብሎ ስለሚታሰብ ነው ማለት ነው የሚነፋው። ከዛ በመቀጠል 2 የሻይ ማንካ ተአምሶ የተፈጨ አብሽ አለኝ፣ እሱን ጨምሬያለሁ። የአብሹ ጥቅም ደግሞ እንዲያለሰልሰውና ቆንጆ ሽታ እንዲኖረው ነው የሚረዳው። እናንተ ከፈለጋችሁ ማሳነስም ትችላላችሁ፣ አለመጨመርም ትችላላችሁ። እኔ ግን ይህን ተጠቅሜ ነው ሳልጨምር ሳልቀንስ ነው እየነገርኳችሁ ያለው ማለት ነው የተጠቀምኩትን። ከዛ በመቀጠል 4 ኩባያ የጤፍ እርሾ ጨምራለሁ። የጤፍ እርሾችሁ fresh ከሆነ ውሃውን አጥሎ በመድፋት የስረኛውን ነው ማለት ነው የምንጠቀመው። ከዛ በመቀጠል 4 ኩባያ ሞቅ ያለ ውሃ ጨምራለሁ። ከዛ አንድ ሻይ ማንካ የፈረንጅ እርሾ፣ ዛሬ የፈረንጅ እርሾ የተጠቀምኩት ያው በ15 ሰዓት ስለመጋግረው ቆንጆ ነው እንዲቦካልኝ ነው። አፍለኛ አፍለኛ እንዳይል በጣም ቆንጆ እንጀራ ነው የሚሆነው እና አሁን ነፍቼ ያስቀመጥኩትን ዱቄቴን ጨምራለሁ። ከዛ በመቀጠል ዛሬ የማቦካው በእንቁላል መምቻ ነው ማለት ነው። እንደምታዩት ቀጭን ነው። ልክ እንደ ፓንኬክ እንደምንጋግረው ማለት ነው። እንደዛ ነው እና በደንብ ማብካት አለብን። ቢያንስ ለ10 ደቂቃ ብናቦካው በጣም ቆንጆ ለስላሳ እየሆነ ነው የሚሄደው ማለት ነው። ማሽን ለሌላችሁ ደግሞ መጀመሪያ ወፈር አድርጋችሁ በደንብ ማሸት አለባችሁ። ከዛ በኋላ ያው በእጃችሁ እያቀጠናችሁ እያቀጠናችሁ ማንጣት ማለት ነው። መጀመሪያ ያው ወፈር ሲል በደንብ ለመታሸት እንዲመች ማለት ነው እና እንደዛ አድርገን በደንብ ማሸት አለብን ማለት ነው። እና የውሃው ሙቅ ውሃው ምን ያክል ነው መጠኑ ለምትሉኝ፣ የሙቅ ውሃው እኔ የምጠቀመው ያው እንደ ቤቱ ይለያያል። የሲንኩ የቧንቧው ሲከፈት እስከ መጨረሻው አንዳንዱ በጣም ያቃጥላል፣ አንዳንዱ መካከለኛ ነው እና መካከለኛ የሆነ ሙቀት ያለው ውሃ ነው የምጠቀመው ማለት ነው።
ከዛ በመቀጠል የሊጥ እቃ ያለ ከሱ ጋር ጨምራለሁ። የሊጥ እቃችሁ አዲስ ከሆነ ማለትም ያው ቆንጆ አድርጎ ላያቦካልን ይችላል። ቢያንስ አንድ ጊዜ መቦካት አለበት ማለት ነው፣ የሊጥ እቃችን እንዲለምድ እና እንደዚህ ዝግት ያለ መሆን አለበት። ከዛ በመቀጠል እንደምታዩት የአቦካውበትን እሱን አጥቤዋለሁ ወይም ለቅለቅ አድርጌ 2 ኩባያ ጨምሬያለሁ ማለት ነው። ያው ለእናንተ ለማሳየት ነው። ከዛ በመቀጠል ሩብ ኩባያ ጨምሬበታለሁ። ከዛ እንደዚህ አድርጌ በደንብ ክድን ያለ እቃ መሆን ስላለበት ክድን አድርጌ ለ15 ሰዓት አስቀምጠዋለሁ። ከ15 ሰዓት በኋላ እንደምታዩት እንግዲህ በሚያምር መልኩ ቦክቶልኛል ማለት ነው። ይህን step መዝለል ትችላላችሁ ካልፈለጋችሁ። ምክንያቱም እኔ ይህን እንደ መቀላቀያ ነው እየተጠቀምኩት ያለው። በእጃችሁ ከፈለጋችሁ በጭልፋ ነገርም መቀላቀል ትችላላችሁ ማለት ነው። እንደምታዩት አደባልቄዋለሁ። ከዛ በመቀጠል ወደ ምቀባበት እቃ አስቀምጣለሁ። ከሁሉ ጊዜው ለየት የሚያደርገው አምቦሃዬን ዛሬ ፍሪጅ ውስጥ አስቀምጨዋለሁ። ምክንያቱም የሙቀት ሰዓት ስለሆነ ከሁሉ ጊዜው ለየት ያለ እንጀራ ያረገው ፍሪጅ ውስጥ አስገብቼ ቀዝቅዞልኝ ነው ማለት ነው የማረገው። እና በአብዛኛው እንደምታዩኝ አምቦሃውን አብሬ ነው ማቀጥነው ከሊጡ ጋር። ዛሬ ግን ለብቻ ጠብ እያረኩኝ ነው ማለት ነው ማቀጥነው። ምክንያቱም ብዙ ቆንጆ የሚያረገው አይኑን ጋዙ ነው። ጋዙ ደግሞ ተበጥብጦ ከቆየ ሊወጣ ስለሚችል እና እንደዚህ ጠብ እያረኩኝ እያቀጠንኩኝ እቀባለሁ ማለት ነው። አምቦሃውን ደግሞ ያው መዝጋት እንዳትረሱ። ከዛ በመቀጠል ስለ አምቦሃው ደግሞ እንዴት ነው ለጤናችን ምናምን ለምትሉኝ፣ አምቦሃው ምንም አይነት ኬሚካል የለውም። እሱም ደግሞ ጋዝ ብቻ ነው ያለው። ጋዙም ደግሞ እንደምታዩት ይቀባል። ልክ ሲቀባ ይተናል ማለት ነው። ሲተን ነው እንጀራው አይኑ የሚወጣው ማለት ነው። ስለዚህ ምንም አይነት ያው እየጠጣ ነው አደለ? አምቦሃ እኮ ምንጠጣው ነው። ምንም ችግር የለውም ማለት ነው። አሁን ደግሞ ብዙ እህቶቼ እንጀራ እስከ መጨረሻው አይን አልወጣልኝ አለ ወይ ምጣዴ መሀል ላይ ወይ ዳር ላይ እያስቸገረኝ ነው ለምትሉኝ፣ ያው ትክክለኛው መፍትሄ የምትጠቀሙት ምጣድ ዋስ ከሆነ በጨው ማሰስ ነው ማለት ነው። በጨውም የምታስሱት ምጣዳችሁ ከጋለ በኋላ ለመቅባት ዝግጁ በሚሆንበት ሰዓት ጨው ታረጉና ታስሱታላችሁ አንዴ ማለት ነው። የመጀመሪያ ለመጋገር ስትዘጋጁ። ከዛ በኋላ እንደምታዩት እንግዲህ ቆንጆ እንጀራ ሆኖልኛል። ምንድነው የምትጠቀሚው ምጣድ ለምትሉኝ፣ ዋስ ምጣድ ነው። የጋገርኩትም እንደምታዩት በ450 ነው። ብዙ ጊዜ ሊጣችን ያው መብካቱ የሚታወቀው አንደኛ እሳት በመቻሉ ነው። ሁለተኛ ደግሞ አይኑ ደቀቅ በማለቱ ነው ማለት ነው። አፍለኛ ሲሆን አይኑ ይንቦገቦጋል እና አሁን እንደምታዩት ቆንጆ እንጀራ ነው የሆነልኝ። አንዳንድ እህቶቼ ደግሞ የጠየቃችሁኝ ጀርባው እየቀላ አስቸገረኝ ላላችሁኝ፣ የጀርባ መቅላት እንግዲህ ከእናቶቻችንም እንደተማርኩት ሊጥ ማለት እሳት ቻለ የሚባለው ሲቦካ ነው ማለት ነው። እና ካልቦካ ያው ጀርባው ወይ አይንም ያወጣል ይቀላልም ማለት ነው። እና ሊጥ መብካቱ የሚታወቀው ጀርባው normal ሲሆን ነው ማለት ነው። ስለዚህ በደንብ መቦካት አለበት። የቡካት ማነስ ነው ብዬ ነው የምደመድመው እኔ። እና ደግሞ እንጀራ እንዴት ታስቀምጫለሽ ለምትሉኝ መጨረሻ ላይ ያስቀምጣለሁ ማለት ነው። እንጀራ እንዴት እንደማስቀምጥ እና ብዙ ጊዜ እኔ 2 ቀን፣ አሁን ሙቀት ሰዓት ነው ያለሁበት። ሙቀት ሰዓት ሲሆን 2 ቀን ውጭ ላይ ነው ማስቀምጠው በሞሰቡ አድርጌ፣ ከ2 ቀን በኋላ ደግሞ ወደ ፍሪጅ አስገባዋለሁ ማለት ነው።
ደግሞ ክረምት ጊዜ ሲሆን ደግሞ 5 ቀንም ውጭ ላስቀምጠው እችላለሁ እንጀራው እስከሚያልቅ ድረስ፣ ልክ እንደ ኢትዮጵያ ማለት ነው። ምክንያቱም አንዳንዴ እንዴት ነው የሚሻግተው? በእርጥብ እጃችን እንጀራ ስናወጣ ስንነካ፣ ሊጥ ነክተን ደግሞ ስናወጣ በዛ ቶሎ የመሻገት chance አለው ማለት ነው። እና እኔ በማብረድ አላምንም። ምክንያቱም እዚህ በፊት እያበረድኩኝ ተጠቅሜ ያለው እንደውም ከማበርድበት እቃ ሳስቀምጥ ከዛ ደግሞ መልሼ በእጄ ወደዛኛው ሳደርግ ይሸግትብኛል። ስለዚህ እኔ ትኩስ ትኩሱን ነው ማስቀምጠው፣ አላባርድም። ግን ትኩሱን በማስቀምጥበት ጊዜ አልነካካም ማለት ነው። መነካካት ነው በቃ እንጀራን የሚያሸግተው። ዛሬ እንደምታዩት እንጀራዬን እየነካሁት ያለሁት ያው ለእናንተ ለማሳየት ነው። እና እንደወደዳችሁት ተስፋ አደርጋለሁ። እኔ ምንም ሳልጨምር ሳልቀንስ ነው እያካፈልኳችሁ ያለሁት። ምክንያቱም ከዚህ በፊት እኔ በእንጀራ በጣም ብዙ ጊዜ ተሰቃይቻለሁ። ብዙ ሊጥ ደፍቻለሁ። በሰው ሀገር መጥቶ መቼም ሊጥ ያልደፋለ ቢባል እኔ እውነት አላምንም። በጣም ብዙ ሰው የተሰቃየ ይመስለኛል እና ከውሃው ይመስለኛል እንግዲህ ችግሩ። እና እኔ እንግዲህ ያው በዚህ ዘዴ ከተጠቀምኩኝ ጀምሮ አይደለም ሊጥ ደፍቼና እንደው ደህና ያልሆነ እንጀራ እንኳን ጋግሬ አላውቅም ማለት ነው። እና እንደወደዳችሁት ተስፋ አደርጋለሁ። እና ደግሞ በገብስስ እንችላለን ወይ ለምትሉኝ፣ አዎ በገብስም ይቻላል። እና ሰርቻለሁ። ቪዲዮዬን ገብታችሁ playlist ውስጥ ማየት ትችላላችሁ። የገብስ እንጀራ አለኝ፣ እንደዛ አይነት ቆንጆ እንጀራ ማለት ነው። በዛም መጠቀም ትችላላችሁ። ምጣድ የሌላችሁ ያው በመጥበሻ መጋገር ይቻላል፣ ችግር የለውም። በመጥበሻም አንድ አይነት ነው። ከዚህ በፊትም በመጥበሻ እንዴት እንደጋገርኩኝ አሳይቻለሁ። እንደምታዩት ቆንጆ እንጀራ እየጋገርኩኝ ነው። ያው እንግዲህ ቆንጆ ሲሆን ሊጡ ትንሽ ነው የሚሆነው። ደግሞ ያልሆነ እንጀራ ከጋገርን ደግሞ ያው ቶሎ አያልቅም ማለት ነው። የኔ እንደምታዩት በቶሎ ቶሎ ላፍ ላፍ እያረኩት ነው እና በጣም ደስ ይላል። እንግዲህ እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮ ከወደዳችሁት like አድርጉ እና ለሌሎቹ ደግሞ እንዲደርስ share ብታደርጉላቸው በምታውቁት በቫይበር፣ በዋትሳፕ፣ ፌስቡክም ላይ ቢሆን ያው ሰውም ይጠቀምበታል ማለት ነው። ከዛ በመቀጠል ያው እንደምታዩት እንግዲህ ራሴ ነኝ እየቀረጽኩት ያለሁት እና ለእናንተ ለማሳየት ነው። ካሜራዬን ከዚህም ከዛም እያመጣሁኝ እያቀጠንኩኝ ያው እያሳየኋችሁ ያለሁት ማለት ነው። በዚህ መልኩ ነው እንጀራዬን የጨረስኩት እና አምቡሃውን ሙሉውን አልጨረስኩትም፣ ሩብ ነገር ተርፎኛል ማለት ነው። አንድ ሃይላንድ እንኳን አልጨረስኩም ማለት ነው እና ብዙም አይጨርስም።
አሁን እንደምታዩት እንጀራዬን ጨርሻለሁ። እያስቀመጥኩኝ ነው ለሌላ ጊዜ እርሾ ማለት ነው። እንደዚህ አድርገን ያው ፍሪጅ ውስጥ ማስቀመጥ አለብን። ያው በየጊዜው ደግሞ ለምሳሌ የሚቆይ ከሆነ በየ3 ቀኑ ውሃውን መቀየር አለብን። ምክንያቱም ፍሪጅን ቢቀመጥ ይጠቁራል ማለት ነው። እንደምታዩት እንግዲህ እንጀራዬ ከጀርባውም ምንም አይነት የቀላም ነገር የለውም፣ አይንም የለውም። ጀርባ ላይ በጣም ቆንጆና ለስላሳ እንጀራ ነው። አይደርቅም ወይ ለምትሉኝ ደግሞ ከ2 ቀን በኋላ እንዴት አድርጌ እንጀራዬ እንደማስቀምጥ አሳያችኋለሁ ማለት ነው። እና አይደርቅም በደንብ ያው በእንጀራ ፔስታል ማልበስ አለብን እና ደግሞ በ garbage bag ይሆናል ወይ ማስቀመጫ ለምትሉኝ በዛ አይሆንም። አማዞን ላይ ከፈለጋችሁ link ኡን ማስቀመጥ እችላለሁ፣ የእንጀራ ፔስታል ማለት ነው። እና በዚህ መልኩ እፍን አድርገን ቆንጆ አድርገን ማስቀመጥ አለብን። አሁን እንግዲህ እንደምትመለከቱት ከ2 ቀን በኋላ ነው ማለት ነው። እንጀራዬ በዚህ መልኩ ነው ያለው። እስካሁን አልደረቀም፣ እንደምታዩት አልሻገተም። አሁን በመቀጠል እንደዚህ እየቆራረጥኩኝ በምፈልገው መጠን አስቀምጣለሁ ማለት ነው። እንደዚህ Ziploc ካላችሁ ወይንም በዚህ በእንጀራም ፔስታል ማስቀመጥ ትችላላችሁ። ዋናው እንጀራችንን ያው ንፋስ ማግኘት የለበትም ማለት ነው። እንደዚህ አድርገን ፍሪጅ ውስጥ እናስቀምጣለን። ከዛ በኋላ እያሞቅን መጠቀም ነው ማለት ነው። ሲሞቅ ደግሞ ከዚህ የበለጠ ደግሞ ለስላሳና ቆንጆ ይሆናል። እንደዚህ አድርገን ማስቀመጣችን ስናሞቀው ብታዩት ውስጡ ማለት እንደገና fresh ነው የሚሆነው እና ዝም ብለን ቆራርጠን ከማስገባት እንደዚህ ጠቅልለን ብናስገባው አንደኛ ላቀራረብ ቆንጆ ነው፣ ሁለተኛ ነገር ሲሞቅ ደግሞ ውስጡ ለስላሳ ይሆናል ማለት ነው። እና እኔ ያው በዚህ መልኩ ነው እያስቀመጥኩኝ ያለሁት። ያው እንግዲህ Ziploc ም ከሌለ በኮንቲነር፣ የምግብ ማስቀመጫዎች ኮንቲነር፣ በእነሱም ጋር ማድረግ ይቻላል። ዋናው ንፋስ እንዳይገባ ፍሪጅ ውስጥ ያው ንፋስ ስላለው ንፋሱ እንዳይገባ መከላከል ነው ማለት ነው። እና እንደጠቀማችሁ ቪዲዮዬ ተስፋ አደርጋለሁ።